ጥሩ። ወደ መጨረሻ የምናየው ደግሞ አሁን ሁሉንም የተማርናቸውን ነገሮች አንድ ላይ በማድረግ እንዴት entry point ኦች እንደምንወስድ እናያለን ማለት ነው። So እንደ አንድ ስትራቴጂ ከዚህ ከተማራችሁት ውስጥ እናንተ የራሳችሁን ልታወጡ ትችላላችሁ። ነገር ግን በዋናነት እኛ ለአዳዲስ ጀማሪዎች፣ advance ስልጠና ላልወሰዱ trader ኦች የምንመክረው የመጀመሪያው market structure ን መከተል ነው። የ market structure የምንለው higher high, higher low, higher high, higher low እየሰራ የሚሄደው ይሄ uptrend market ወደ downtrend ሲቀየር አንድ፣ downtrend የነበረው ደግሞ lower low, lower high, lower low, lower high እየሰራ ሲሄድ የነበረ market ወደ uptrend ሲቀየር እዛ point ላይ፣ reversal point ላይ ምን ማድረግ፣ entry point ኦችን መፈለግ። የመጀመሪያው market structure መሟላት አለመሟላቱን check ማድረግ። ሌላው support resistance፣ ብዙ ጊዜ አዳዲስ ሰልጣኞች የሚቸግራቸው support resistance ን ወይም ይሄ demand supply ን መለየት ነው። ስለዚህ እሱን እስኪችሉ ድረስ እንዲጠቀሙ የሚመከረው moving average ን ነው። Moving average ቅድም የነገርኳችሁ፣ ቀደም ብለን ያየነው 3 EMA የተባለው moving average ሶስት moving average ኦችን አንድ ላይ የያዘ ስለሆነ እሱን edit አድርጋችሁ ምን ታደርጋላችሁ? ባለ 20 period፣ ባለ 50 እና ባለ 200 period moving average አድርገን ምን እናደርጋለን? እንደ support resistance፣ dynamic support resistance ስለሆነ moving average እሱን እንጠቀማለን እንደ support resistance። ሌላው overbought እና oversold መሆኑን፣ reversal point ኦችን ከሆነ trade የምናደርገው ወይም ደግሞ continuation ም ሊሆን ይችላል፣ ምን ያስፈልገናል? Overbought እና oversold area reverse አድርጓል አላደረገም ወይ፣ ወዴት እየሄደ ነው price የሚለውን በተወሰነ መልኩ የሚጠቁመን RSI ነው። ስለዚህ simple RSI ን እንጠቀማለን። ሌላው entry point ደግሞ ለማግኘት market structure shift ካደረገ በኋላ Fibonacci ን discount ወይም ደግሞ premium ዋጋ ላይ buy or sell ብንል የተሻለ ስለሆነ ማለት ነው። So እነዚህን በ theory ከምናወራቸው ከምናይ graph ላይ እዛው market structure ላይ ገብተን ብናየው የተሻለ ስለሚሆን ወደዛው እንሄድ። So ለምሳሌ እንደ አንድ ምሳሌ ብንወስድ፣ ለምሳሌ ይሄን ከዚህ ጀምሮ ያለውን ዜና ከወጣ በኋላ ዜና ምን ያህል impulsive move እንዳለው አይታችኋል። ይሄ የዜና movement ነው። Drop አድርጓል በጣም በአስደንጋጭ ሁኔታ። ይሄ ዜና የ NFP ዜና ነው። አይ no፣ የ CPI ዜና ነው። CPI ዜና market ኡን በዚህ አይነት መልኩ ወደታች አውርዶታል። So ይሄ market structure ኡ almost እንደምታዩት downtrend ነው። So በጣም በሚገርም መልኩ ወደታች እየወረደ ነው ያለው። So lower low እየሰራ እየወረደ ያለ market ነው። So ይሄ market መቼ reverse ያደርጋል? Already ይሄንን ዜና trade ስለማናደርግ ያመልጠናል። እንደዚህ ደግሞ ዜናዎች እንደዚህ ትልቅ gap ፈጥረው move ሲያደርጉ ይሄ gap ተመልሶ ብዙ ጊዜ የመሙላት chance አለው። ስለዚህ ብዙ trader ኦች ይሄንን ተመልሶ ወደ ላይ buy ለማለት ይዘጋጃሉ። ስለዚህ market ኡ ምን ሊል ይችላል? Reverse ሊያደርግ ይችላል። So ሌላው የምንጠቀመው 3 EMA ነው። ቅድም እንደነገርኳችሁ 3 EMA ን እናስገባና moving average ኡን አስገባን። እንደምታዩት moving average ኡ ከላይ ከሆነ downtrend ነው ማለት market ኡ እየቀነሰ ነው ያለው ማለት ነው። ግልጽ ነው። ስለዚህ ይሄንን break አድርጎ እስኪወጣ ድረስ ምን አንልም፣ በፍጹም trade አናደርግም። ሌላው እዚህ ጋር ማስገባት ያለብን ምንድን ነው? ሌላ ተጨማሪ የምንጠቀመው ምንድን ነው ብያችኋለሁ። RSI፣ relative strength index፣ RSI፣ RSI ን እናስገባለን። RSI ሲገባ እንደምታዩት overbought ሆኗል፣ I mean oversold ሆኗል እያለን ነው፣ እየነገረን ነው። Oversold ሆኗል። በፍጹም እዚህ ውስጥ buy ማን ነው sell ብሎ ተጨማሪ መግባት የሚታሰብ አይደለም። አንደኛ ምን ብያችኋለሁ? ይሄ 200 ነው፣ moving average 200 ከ price በራቀ ቁጥር ምን ብለን አንገባም። በተለይ በ price አቅጣጫ sell አንልም። Price ወደታች እየወረደ ነው። ስለዚህ moving average 200 ከ price ከራቀ በጣም oversold ሆኗል ወይም overbought ሆኗል ማለት ነው። ስለዚህ ተመልሶ ምን ያደርጋል? Retrace ያደርጋል፣ pull back ያደርጋል ተባብለናል። ስለዚህ price ምን እስኪያደርግ ድረስ እንጠብቃለን? እስኪመለስ። So ይሄ የምታዩት አጠቃላይ market ደግሞ የሌሊት market ነው። በእኛ በኢትዮጵያ ሌሊት market ነው። ለዛ ነው consolidate የሆነው፣ በጣም ችምችም ያለ ምን የሆነው የ price እንቅስቃሴ የሆነው። So እንደምታዩት ደግሞ እዚህ ጋር በየ15 ደቂቃ ያለውን candlestick ነው እየተከታተልን ያለ ነው። ስለዚህ ከዚህ ወረድ ብለን ደግሞ የ5 minute ብናደርገው፣ እኛ scalper ኦች ስለሆንን፣ አጫጭር ሰዓት trader ኦች ስለምንሆን ምንድን ነው የምናደርገው? የ small time frame ኦችን ነው trade የምናደርገው ማለት ነው። So እዚህ እንደምታዩት አሁንም በ5 minute ም የምናየው market ኡ downtrend ነው። እንደምታዩት የ price እና moving average 200 ከፍተኛ የሆነ ርቀት አላቸው። ግልጽ ነው። So experienced trader ኦች ይህን ምን ያደርጉታል? ወደ ላይ buy ብለው trade ሊያደርጉት ይችላሉ። ግን እኛ ተጨማሪ confirmation አላገኘንም still። ግልጽ ነው። Price የተወሰነ ጭማሪ እያመጣ እንደሆነ RSI እየነገረን ነው። Then እንታገሳለን። ምን እስኪሆን ድረስ? Price በተማርነው ትምህርት መሰረት ሙሉ መረጃዎች እስኪሰጠን ድረስ እንታገሳለን። Look፣ አሁን እዚህ ጋር oversold ሆነ። የኒውዮርክ market ማነው የለንደን market ተከፈተ። የለንደን market 2 ሰዓት ላይ ነው የሚከፈተው። በኒውዮርክ time 2 ሰዓት ይከፈታል። በእኛ ሳይሆን በኒውዮርክ time። የኒውዮርክ time መሆኑን ለማረጋገጥ ሰዓቱን ምን ማድረግ ነው? ይሄን ኒውዮርክ time ይላል ይኸውላችሁ። So ሰዓቱን ታስተካክሉታላችሁ በኒውዮርክ time፣ አለበለዚያ እናንተ በሚገባችሁ ማድረግ ትችላላችሁ። በኒውዮርክ time ብታደርጉት በጣም የተሻለ ነው። Advance level ላይም በሱ ስለሆነ trade የምናደርገው። Oversold ላይ ገብቶ price ምን እያደረገ ነው? ወደ ላይ move ለማድረግ ጥረት እያደረገ ነው ያለው። Okay፣ አላረገም። ተመልሶ oversold ገባ። ይሄ ቅድም moving average እና price የተራራቁበትን ያሳየሁበት ነው። ስለዚህ አሁንም ይኸውላችሁ ይሄ price በጣም በከፍተኛ ሁኔታ ሲቀንስ የቆየ ነው። ከ moving average በታች ነው። ስለዚህ አሁንም ቅናሽ ነው እያየን ያለ ነው። Moving average ኡን cross እስኪያደርግ ድረስ እና plus market structure shift እስኪያመጣ ድረስ ምን እናደርጋለን? እዚህ ጋር ብንገባ ኖሮ 200ን cross ከማድረጉ በፊት market structure እዚህ ጋር shift አድርጎልናል። ቀድመን ብንገባስ ከዚህ price እንደ አዲስ ላስምረው ይሄን፣ ከዚህ ወደዚህ እንደምታዩት 61% አካባቢ መጥቶልናል። ስለዚህ ከዚህ buy ብለን ወደ ላይ ምን ማድረግ እንችላለን? መግባት እንችላለን። Plus 200ን break አድርጎልናል። ግልጽ ነው። So market structure ኡ እዚህ ጋር break እስከሆነ ድረስ then moving average ን cross አድርጎታል። Then retracement ኡን እንጠብቅና ምን እናደርጋለን? እዚህ ጋር እንገባዋለን ማለት ነው። ግልጽ ነው። So እንደምታዩት moving average 200ም break ሆኗል። 50ም 20ም break ሆኗል። So price retrace ሲያደርግ ጠብቀን፣ retrace ሲያደርግ ጠብቀን እንገባዋለን ማለት ነው። Okay፣ ይሄ አንደኛው ምሳሌያችን ነው። እስቲ ሌላ currency ላይ እንይ። እንዲህ አይነት entry point ኦች አንድ ሁለት እንፈልግና፣ ኢንተርኔቱ ዛሬ ጥሩ አይደለም። Okay፣ CAD ላይ እስቲ entry point ኦች እንፈልግና ለምሳሌ በተማርነው ትምህርት መሰረት እንደምታዩት የ price ከ moving average በጣም እየራቀ ሄዷል። እዚህ ጋር plus እዚህም ጋር ከ moving average 200 በጣም እየራቀ ሄዷል። Plus እዚህ ጋር moving average ማን ነው RSI የሚያሳየን፣ እዚህ ጋር የሚያሳየን እና እዚህ ጋር የሚያሳየን divergence እኩል አይደለም። Even እዚህ ጋር price በጣም diverge እያደረገ ነው ከ RSI አንጻር ሲታይ። Price ወደ ላይ ይወጣል። እዚህ ጋር RSI ደግሞ ምንድነው የሚለው? እኔ ወደታች እየወረድኩ ነው እያለን ነው። So ስለዚህ sell ሊሆን ይችላል ብለን እንጠብቃለን ማለት ነው። Then moving average ኦቹን cross ካደረገ በኋላ እንደምታዩት ይሄ moving average ኦቹን ሙሉ በሙሉ cross አድርጓል። Market structure shift አምጥቷል። Market structure shift መቼ ነው ያመጣው? ይሄ market structure higher high higher low የነበረው ምን ሆኗል? Lower low ሰርተዋል። እዚህ ጋር lower low ሲሰራ ምን ብሏል? Moving average 200 ንም break አድርጎታል። Break አድርጎታል። ግልጽ ነው። ስለዚህ ይሄ በጣም impulsive በሆነ move ወደ ታች move የማድረግ ስሜት የሚያሳየን የ seller ኦችን potential ነው። ስለዚህ ልክ እንዲህ አይነት movement ኦች ሲመጡ ይሄን movement ልክ ወደ ላይ መመለስ ሲጀምር እንለከዋለን። ምን ያህል retrace ያደርጋል ወደ ላይ፣ ምን ያህል ተመልሶ ወደ ላይ retrace ያደርጋል የሚለውን እናያለን ማለት ነው። So እንደምታዩት ከ50% በላይ retrace አድርጓል። ይሄ ከ61 እስከ 78% optimum trade entry ነው ብያችኋለሁ። እዚህ ጋር sell ብንል ይሄን ሁሉ move trade ማድረግ እንችላለን ማለት ነው። Then ይሄን trade አደረግነው ብንል፣ sell አደረግን ብንል፣ ይሄን ለምሳሌ sell ይሄንን ብንል፣ እዚህ ውስጥ sell ብንል stop loss ኣችንን የት ነው የምናደርገው? ስንት pips ነው? 10 pips ከሆነ እዚህ ጋር፣ 15 pips ከሆነ ወደ ላይ የት ጋር? እዚህ ጋር 15 pips። እዚህ ጋር እንደምታዩት stop የሚለው 15 pips ነው። 15 pips። So እዚህ ጋር 15 pips እዚህ ጋር ብናስቀምጥ target ኣችንን ስንት ነው የምናደርገው? 1 to 2 እንኳን ቢሆን 30፣ 30 ማለት እዚህ ጋር ሲደርስ target ኣችን እዚህ ጋር ይደርሳል። አይ እንከተለው፣ ይሄንን market እንከተለው ብለን ብንል ምንድነው የምናደርገው? እንከተለው ብንል፣ take profit ሳናስቀምጥ እንከተል ብንል already entry point እዚህ ወስደናል። ስለዚህ ይሄ price ወደ ታች እየወረደ ሲሄድ በዚችን ሳላት price እዚህ ጋር entry point ወስደናል፣ sell ብለናል። እዚህ ወረደ፣ ተመልሶ ወጣ እዚህ፣ ከዛ ወረደ፣ ከዛ ወጣ። ልክ እንዲህ አይነት movement ሲያደርግ ምንድነው የምታደርጉት? Stop loss ኣችሁ ምንድነው የምታደርጉት? Break even ላይ ይሄን stop loss አምጥተን ዜሮ እናደርገዋለን። እዚህ ላይ zero stop loss፣ zero stop loss ወይም break even ላይ ያደረግነው ማለት ምን ማለት ነው? Price ድንገት ተመልሶ እንኳን ወደ ኋላ ሄዶ entry point ኣችንን ቢነካው በዜሮ እንወጣለን እንጂ ምን አንልም፣ ኪሳራ አያጋጥመንም። ግልጽ ነው። So price retrace ቢያደርግና entry point ኣችን ጋር ቢደርስ ምን አያደርገንም? አያስወጣንም። ስለዚህ break even ላደረግነው። Then price ተመልሶ ምን አደረገ? ወደ ታች ሄደ፣ ወደ ታች ሄደ፣ ወደ ታች ሄደ። አያችሁ፣ ልክ እንዲህ move ሲያደርግና ይሄንን swing low break ሲያደርገው ምን እናደርጋለን? ካስፈለገ ወይም እንዲህ አይነት move ሲያመጣ move እያደረገ ሲሄድ ምን እናደርጋለን? Stop loss ኣችንን ወደዚህ እናስጠጋለን። ወደዚህ እናስጠጋለን። Stop loss ኣችንን ወደዚህ እናስጠጋለን። Entry point ኣችን የት ነው? ላይ እዚህ ጋ ነው entry point ኣችን። So price ቢመለስ፣ ከዚህ ተመልሶ ወደ ላይ retrace ቢያደርግ የተወሰነ ትርፍ እናገኛለን ማለት ነው። ወደዚህ ቢመለስ፣ እዚህ አካባቢ ቢነካው የተወሰነ ትርፍ ይኖረናል ማለት ነው። ምን ማለት ነው? ይሄ ከዚህ stop loss ካስቀመጥንበት እዚህ 10 pips፣ 11 pips አካባቢ ትርፍ ይኖረናል። የገባችሁ ነው ይሄ ነገር? በጣም ጥሩ። Then price ወደታች move አደረገ በእንዲህ አይነት መልኩ። በእንዲህ አይነት move ሲያደርግ ምንድን ነው ማድረግ ያለብን? በተሻለ መጠን ትርፍ ይዘን መውጣት፣ greed መሆን አያስፈልግም። Price እንደምታዩት ከዚህ እዚህ ማለት ከዚህ ከገባንበት እዚህ ድረስ እንኳን ብታዩት ስንት pips ነው? 72 pips ነው። 72 pips በጣም ብዙ ነው። እዚህ ድረስ 78 pips ነው። 78 pips ማለት በ standard lot 780 ዶላር ማለት ነው። በ mini lot 78 ዶላር ማለት ነው። 78 ዶላር ሲባዛ በ100 7800 ብር ነው። አላረስን፣ አልቆፈርን፣ እውቀታችንን በመጠቀም ያገኘነው ገንዘብ ነው። ስለዚህ ይሄንን for granted መተው የለብንም። ወዲያውኑ መዝጋት ያስፈልጋል። ለምንድን ነው እዚህ ጋር የምንዘጋው? Price oversold ላይ ገብቷል። Oversold ላይ ገብቷል ማለት ምን ማለት ነው? Retrace የማድረግ፣ pullback የማድረግ፣ የመመለስ chance አለው ማለት ነው። ግልጽ ነው። ስለዚህ ምን ማድረግ ያስፈልጋል? Take profit መውሰድ፣ ዘግቶ መውጣት፣ ፈጣሪን ማመስገን ያስፈልጋል። ግልጽ ነው። እንዲህ አይነት movement ኦች በጣም በጣም ትልቅ ትርፍ የሚያስገኙ ናቸው። ስለዚህ ምን ማድረግ ያስፈልጋል? For granted መተው የለብንም። Okay፣ ዛሬ ኢንተርኔት፣ okay፣ look፣ እንደምታዩት ደግሞ ቅድም እንዳልኳችሁ moving average ከምን ርቋል? ከ price በጣም ርቋል። ከዛ ውጪ እየመሸ ነው። እንደምታዩት almost እየመሸ ነው። በእኛ የሰዓት አቆጣጠር እየመሸ ነው። ከዚህ በኋላ price ምንድን ነው የሚሆነው? Consolidate ነው የሚሆነው። ሊያድር ነው trade ኣችን። አያችሁ፣ consolidate አደረገ። Price movement ኡ ዜሮ ሆነ። ስለዚህ trade ኣችንን ዘግተን በሰላም እንቅልፋችንን ብንተኛ አይሻልም? በሰላም ብንተኛ ይሻላል። So በሰላም ተኝተን ፈጣሪያችንን አመስግነን በንጋታው በአዲስ መንፈስ ለአዲስ trade መዘጋጀት ነው የሚሻለው። ግልጽ ነው። ብዙዎች trade ኣቸውን ያሳድሩና ሲሰቃዩ ያድራሉ። እንቅልፍ ሲያቃዣቸው አስሬ ሲባንኑ ስልካቸውን ሲያዩ፣ ይኸው እንዳልኳችሁ price consolidate አደረገ፣ Asia market ገባ። Then price ወደ ላይ ዜና መጣ፣ market ኡን ወደ ላይ በአንዴ አስወነጨፈው አስወነጨፈው። Then stop loss ኡን እዚሁ አካባቢ አድርጎ entry point ጋር አድርጎ የነበረ ሰው ምንድን ነው የሚሆነው? ሲስገበገብ በዜሮ፣ I mean በዜሮ ይወጣል። ይሄ ሁሉ ትርፍ 78 pips ማትረፍ ሲችል በ0.1 trade ቢያደርግ 7800 ብር ትርፉን ትቶ ምን ያደርጋል? በዜሮ ይወጣል። እናንተ ይሄ 7800 ብር ብዙ ብር ነው። የአንዳንድ ሰዎች ደሞዛቸው ነው፣ ወር ሰርተው የሚያገኙት ነው። So እንዲህ አይነት entry point ኦች ስናገኝ ብንገባ፣ በሳምንት ሶስት፣ አራት፣ አምስት፣ ስድስት entry point ኦች እንደዚህ ብናገኝ የምናገኘው ትርፍ፣ በሳምንት ውስጥ የምናገኘው ትርፍ በጣም ትልቅ ነው። So እንደ አጠቃላይ ምን ማድረግ ይጠበቅብናል? ህጎችን ማክበር ይጠበቅብናል። የመጀመሪያው market structure ን በደንብ መረዳት ማወቅ ያስፈልጋል። የ market structure ሲቀየር ምን አይነት ባህሪ ነው የሚያሳየው የሚለውን ማወቅ ያስፈልጋል።
በተጨማሪነት የ support resistance፣ የ demand and supply፣ በእርግጥ የእሱን detail አላየንም፣ ብዙ concept ኦች ስላሉት advance level ስለሆነ ወደፊት እዚሁ level ላይ እዚሁ system ላይ ስልጠናዎቹን እናዘጋጅላችኋለን። Demand and supply በመጠቀም በጣም በጣም ውጤታማ የሆነ trade ማድረግ ይቻላል። So support resistance ን በደንብ መረዳት ማወቅ ያስፈልጋል። Market structure ን በደንብ መረዳት ማወቅ ይጠይቃል በእናንተ level። ሌላው በጣም ውስን የሆኑ indicator ኦችን master ማድረግ፣ moving average ኦችን። Moving average በጣም ወሳኝ indicator ነው። So moving average ን መጠቀም ብቻውን መጠቀም ግን ተገቢ አይደለም። ሌላው RSI ን መጠቀም ያስፈልጋል። Overbought oversold መግባቱን ለ entry ም ለ exit ም ስለሚረዳን ማለት ነው። እሱን መጠቀም ያስፈልጋል። ሌላው Fibonacci መጠቀም፣ discount ስናገኝ መግዛት እንድንችል፣ entry point ላይ discount አግኝተናል አላገኘንም፣ premium ዋጋ ላይ ገብቶልናል አልገባልንም የሚለውን ማወቅ እንድንችል ይረዳናል ማለት ነው። So እንደ አጠቃላይ trade ኣችንን በዚህ አይነት መልኩ ማስኬድ ይጠበቅብናል። በዚህ አይነት መልኩ ማስኬድ ይጠበቅብናል ማለት ነው። So የራሳችሁን analysis ምንድን ነው strategy create ልታደርጉ ትችላላችሁ። የተጻፈ ህግ ሊኖራችሁ ይገባል። አንደኛ ይሄ confirmation ሲሟላ፣ ሁለተኛ ይሄ confirmation ሲሟላ፣ ሶስተኛ ይሄ confirmation ሲሟላ፣ አራተኛ ይሄ confirmation ሲሟላ፣ አራቱ ነገሮች ሲሟሉልኝ ብቻ ምን እላለሁ እገባለሁ ብላችሁ ህግ ልታወጡ ይገባል። በአንድ confirmation ብቻ trade መግባት ለኪሳራ ብቻ ነው የሚያጋልጣችሁ። So የመጀመሪያው market structure አንደኛው confirmation ኣችሁ ቢሆን market structure shift አድርጓል አላረገም። ሁለተኛ moving average ን cross አድርጓል አላረገም። Moving average ኦች እርስ በርስ cross ተደራርገዋል አልተደራረጉም፣ at least አንድ ሁለቱ cross ተደራርገዋል የሚለውን በ 3 EMA ማየት። ሶስተኛ confirmation ኣችሁ መሆን የሚገባው RSI overbought ሆኗል፣ divergence አለ ወይ፣ RSI moving average ኡን cross አድርጓል ወይ፣ እነዚህን check ማድረግ። በአራተኛነት entry point ስትወስዱ ደግሞ market structure ኡ shift ካደረገ በኋላ pullback አድርጎ ለ buy ከሆነ discount ሰጥቶኛል ወይ፣ ከ50% በታች ወርዶልኛል ወይ፣ በተለይ 61 እና 78% አካባቢ ደርሶልኛል ወይ፣ optimum trade entry ውስጥ ገብቶልኛል ወይ የሚለውን፣ ለ sell ከሆነ ደግሞ premium ዋጋ ሰጥቶኛል ወይ፣ ዋጋው ጨምሯል ወይ፣ ሲጨምር ጠብቆ መሸጥ የተሻለ ስለሚሆን በዝቅተኛ ዋጋ ከመሸጥ። ስለዚህ ልክ እንደዛ ሁሉ ለ sell ም በ Fibonacci በመጠቀም optimum trade entry ውስጥ ገብቶልኛል ወይ፣ 68 እስከ 78 ወይም ደግሞ ከ50 በላይ ሆኖልኛል ወይ የሚለውን check ማድረግ ያስፈልጋል። እነዚህ ነገሮች ሲሟሉ sell or buy ብንል ከ10 trade ስድስት አምስት trade ኦችን win ብታደርጉ በጣም ትርፋማ ትሆናላችሁ። በጣም ትርፋማ ትሆናላችሁ። ለምን? ስታተርፉ 1 to 2, 1 to 3 ratio ነው። 10 pips ከስራችሁ ከነበረ stop loss ነክቶባችሁ ከሆነ በሚቀጥለው trade 30 pips ብታተርፉ 10 pips ሲቀንስ 30 pips 20 pips የተጣራ ትርፍ አላችሁ። ከወጪ ቀሪ 20 pips ትርፍ አላችሁ ማለት ነው። ግልጽ ነው። So 10 trade አድርጌ ሰባት ስድስት trade ኦችን win ማድረግ ከሆነ፣ ማተርፍ ከሆነ፣ take profit የሚነካልኝ ከሆነ በሚገርም መልኩ ትርፋማ ሆናለሁ። በሚገርም መልኩ ትርፋማ ሆናለሁ። ስለዚህ ይሄን ማወቅ መረዳት ያስፈልጋል። ከብዙ trade ኦችን በማድረግ ትናንሽ pips ኦችን በመሰብሰብ ማድረግ እንችላለን። ትርፋችንን ማሳደግ እንችላለን። ይሄንንም understand ማድረግ ይጠበቅባችኋል። የነበረን ቆይታ ይሄን ይመስላል። የተሰጣችሁን የቤት ስራ በመስራት፣ practice በማድረግ፣ ደግማችሁ ደጋግማችሁ practice በማድረግ ብቁ trader መሆን ይቻላል። ቀድሜ እንደነገርኳችሁ በአንድ ወር፣ በ2 ወር፣ በ3 ወር ጊዜ ውስጥ፣ በ6 ወር ጊዜ ውስጥ professional trader መሆን አይቻልም። የትኛውም ሙያ ውስጥ ያሉ ሰዎች ቢያንስ 3 ወር፣ I mean 3 አመትና 6 አመት እስከ 5 አመት በዛ ዘርፍ ውስጥ ሲቆዩ ነው professional የሚባሉት።
ብቁ ናቸው የሚባሉት። የትኛውም ዘርፍ ላይ ሂዱ፣ ለመማር practice ለማድረግ የሚወስደው ጊዜ ውስጥ በጣም ብዙ ነው። ስለዚህ በቆያችሁ ቁጥር እዚህ market ላይ የበለጠ ጎበዝ፣ የበለጠ ጠንካራ እየሆናችሁ፣ experienced እየሆናችሁ፣ confident እየሆናችሁ ትሄዳላችሁ። ጊዜ መስጠት ይጠበቅባችኋል። ማንበብ ይጠበቅባችኋል። Schedule አውጥታችሁ ልክ ሌላውን ትምህርቶች እንደምትማሩት፣ እንደምታጠኑት፣ practice እንደምታደርጉት trading ም ላይ እንደዚህ ጊዜ ከሰጣችሁት ውጤታማ ሊያደርጋችሁ ይችላል። ያለበለዛ ግን በአጋጣሚ ስኬታማ trader መሆን አይቻልም። በአጋጣሚ ትርፍ ማትረፍ ይቻላል። ነገር ግን በአጋጣሚ ሀብታም መሆን አይቻልም trading ላይ። So በዩቲዩቦቻችን እና በሌሎች ሚዲያዎቻችን ተጨማሪ ለዚሁ የሚያግዙ መረጃዎችን እንለቅላችኋለን። በእኛ በኩል ያዘጋጅንላችሁ የመጀመሪያው level course ይሄን ይመስላል። Advance course እዚሁ platform ላይ አለ። የ advance course ኡ የ smart money concept ን advance ወላጅ አባት የሆነውን የ ICT ን course እዚሁ level ላይ፣ እዚሁ platform ላይ በ advance level ታገኙታላችሁ። እንደምታውቁት የ ICT በጣም የታወቀ የ trading strategy ነው ዓለም ላይ። So በጣም ብዙ professional የሆኑ trader ኦች trade የሚያደርጉበት የ trading strategy ነው። እኛም trade እያደረግንበት ውጤታማ ሆነንበታል። So እሱን ከጥቂት ቆይታ በኋላ ይሄንን በደንብ digest አድርጋችሁት፣ አውቃችሁት፣ ተረድታችሁት፣ ተግብራችሁት ከዛ በኋላ እጃችሁን ፈታችሁ በደንብ በደንብ ጥሩ እውቀት ኖሯችሁ advance level ላይ ደግሞ ብትሄዱ በጣም ተጠቃሚ መሆን ትችላላችሁ። በጣም ጥርት ያለ የ trading strategy ይኖራችኋል። በተጨማሪነት ተጨማሪ ኮርሶች እንደነ demand and supply አይነት ኮርሶችም እዚሁ platform ኦች ላይ አሉ። ስለዚህ እነዛን በመጠቀም እውቀታችንን እያሻሻልን ኢትዮጵያ ውስጥ የ trader ኦችን ቁጥር እያሰፋን የምንሄድበት ነገር ይኖራል። So መልካም ጊዜ፣ መልካም ቆይታ ይሆንላችሁ። See you at the top.